ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ውድ የፊዳ ቲዩብ ቤተሰቦች፣ ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና comment እየሰጣችሁ ልታበረታቱ ትችላላችሁ። ለዩቲዩብ ቻናል ቤተሰብ የሆናችሁ ቪዲዮውን like በማድረግ እና ሀሳባችሁን በመስጠት ልታበረታቱ ትችላላችሁ። ለዛሬ ያመጣሁላችሁ እንዴት አድርገን የዩቲዩብ password እና ኢሜይላችንን መቀየር እንችላለን በሚለው፣ በብዛት ኢሜይላችንን እና password ኣችንን ለሌላ ሰው እንሰጥና ከዛ በኋላ ልንሰጋ ልንጨነቅ እንችላለን። ሌሎች ሰዎች ይሰርቁናል ወይም ይጠቀሙበታል ብለን ማለት ነው። እና ያንን ነገር እንዴት አድርገን ማስወገድ እንችላለን፣ መቀየር እንችላለን፣ ወይም ደግሞ በስልካችን ላይ የተሰረቀ ካለ፣ ለምሳሌ ሌላ ሰው የሚጠቀምበት ከሆነ ሌላ ስልክ ላይ የኛ password እና ኢሜል ካለ በስልካችን ላይ ማየት እንችላለን። እና ያንን እንዴት አድርገን ነው የምናየው የሚለውን በአጭሩ ላሳያችሁ እፈልጋለሁ። ኢንሻአላህ ዛሬ ቪዲዮን ተከታተሉና ትምህርት እንደምታገኙበት ተስፋ አደርጋለሁኝ። አሁን በቀጥታ ወደ ቪዲዮ እገባለሁ ማለት ነው። በመጀመሪያ ዩቲዩብ ቻናላችሁ ላይ ትገቡና መቀየር የምትፈልጉት ዩቲዩብ ቻናል ውስጥ ትገባላችሁ። ከዛ በኋላ ወደታች ሳብ ካደረጋችሁ በኋላ እዚህ ጋር የ profile ምልክትና your data in YouTube የሚል አለ። Your data in YouTube የሚል አለ። ይሄን ስትነኩት በቀጥታ ይወስዳችኋል ወደዛ ማለት ነው። ሌላ መግቢያ አለ፣ ግን በዚህ ገብታችሁ በቀጥታ ማግኘት ትችላላችሁ ማለት ነው። ይሄን ትነኩታላችሁ። እንደዚህ click እንዳደረጋችሁት ልክ እንደዚህ ብሎ ይመጣላችኋል። ከዛ ምን ታደርጋላችሁ? ወደ ታች ትስቡትና ይሄ ወደ ላይ እዚህ ጋር ያው ብዙ ነገር የምታዩት ነገር ሊኖር ይችላል። ግን ወደ ታች ትስቡትና ዝም ብላችሁ ከታች እዚህ ጋር Google account manage your info, privacy and security to make Google work better for you የሚል አለ። እሱን አንድ ጊዜ ትጫኑታላችሁ ማለት ነው። ይህን አንድ ጊዜ click እንዳደረጋችሁት የሚመጣላችሁ እዚህ ጋር የዩቲዩብ ቻናላችሁ profile ይመጣላችኋል። Profile ኣችሁና የተለያዩ ነገሮች ይመጣሉ። እዚህ ጋር የምታዩት አሁን እዚህ ጋር የአደጋ ምልክት ወይም ደግሞ ቃል አጋኖ የሚባለው እዚህ ጋር አለ። እዚህ ጋር እሱን ስትነኩት ሌላ የተደበቀ ካለ፣ ሌላ ሰው የሚጠቀምበት ከሆነ ያሳያችኋል። ከሌለም ደግሞ ያው እንደሌለ ታውቁታላችሁ ማለት ነው። እና እዚህ ጋር ስነካው እኔ አሁን እንደዚህ ነው የገባልኝ የምጠቀምበት። እዚህ ጋር ሌላ ስልክ እንዳለ ነው የሚያሳየው ማለት ነው። ሌላ ስልክ ላይ እንዴት ተከፈተ ነው የሚያሳየው። እሱም የተከፈተው Huawei Y5 Lite የሚለው ማለት ነው። በዚህ ጋር እንደተከፈተ ነው የሚናገረው። እኔ የምጠቀምበት ደግሞ እዚህ ጋር Huawei Y7 Prime የሚለው ማለት ነው። እና ሌላም ካለ እንደዚህ ብሎ ይመጣላችኋል። ያለውን አጠቃላይ ያመጣላችኋል። እናንተ ከዚህ ሪሙቭ ማድረግ ትችላላችሁ ማለት ነው። ሌላ ስልክ ላይ ተከፍቷል። ይሄ እኔ ጀዋል ላይ ብቻ አይደለም ያለው ማለት ነው። በሌላ ስልክ ላይም እንዳለ ነው የሚያሳየው ማለት ነው። በዚህ መልኩ ማወቅ ትችላላችሁ ይሄንን። ከዛ ይሄንን ካያችሁ በኋላ ይሄንን ለማጥፋት ፈለጋችሁ ይሄንን ሪሙቭ ማድረግ ትችላላችሁ፣ ወይም ደግሞ በቀጥታ password ኣችሁን ብቻ በመቀየር ማስወጣት ትችላላችሁ ማለት ነው። Password ኣችን እንዴት ነው የምንቀይረው? እዚህ ጋር security የሚል አለ ማለት ነው። Security የሚለው አለ። ከዛ በኋላ ታች እዚህ ጋር ስትመጡ ስታዩት እንደዚህ ማለት ነው። ምን የሚል አለ? ይሄ እንዳለ ሆኖ ይቅር፣ ችግር የለውም። እዚህ ጋር recovery email የሚል አለ። እዚህ ጋር ደግሞ recovery phone የሚል አለ እንደምታዩት ማለት ነው። እናንተ እዚህ ጋር የቱን password ኣችሁን ለመቀየር ስለሆነ የምትፈልጉት ወይም ኢሜይላችሁን ከሆነ እዚህ ጋር ትነኩታላችሁ። የላይኛውን ትተውትና እዚህ ጋር add email address የሚለውን ትነኩታላችሁ ማለት ነው። Add email address የሚለውን አንድ ጊዜ ትነኩታላችሁ። ከዛ password ኣችሁን ይጠይቃችኋል። አሁን የምትጠቀሙበትን password ታስገባላችሁ ማለት ነው። ኢንሻአላህ እስኪ ላስገባ እኔ ማለት ነው። በነገራችን ላይ ዋናው ስላልሆነ ነው የማስገባው፣ ዝም ብዬ ችግር የለውም። ኢንሻአላህ እንደዚህ ይመስለኛል ባልሳሳት። Okay ተሳስቻለሁኝ። አሁንም ደግሜ ማለት ብዙ የማልጠቀምበት ስለሆነ ለዛ ነው ማስራት ያጋጠመው። ከዛ በኋላ የምታዩት እዚህ ጋር ነው ማለት ነው። Save password የሚል አለ። እዚህ ጋር ኢሜል፣ እዚህ ጋር አሁን ኢሜላችን ነው የምንቀይረው ማለት ነው። እዛ መጀመሪያ የነበረው ኢሜል አለ። አሁን ሌላ ኢሜል እዚህ ጋር ላስገባ እኔ ማለት ነው። እሺ ኢንሻአላህ። እሺ እንደምታዩት እዚህ እያስገባሁ ነው። ሙምኪን ሊያንስ ይችላል፣ ልጨምርበት። እናንተ እኔ ዋናው አካውንቴ ስላልሆነ ችግር የለውም። እናንተ ግን በጥንቃቄ ስትሞሉ ሌላ ሰው በማያየው መልኩ አድርጋችሁ ሙሉ ማለት ነው። እንደዚህ አድርጌ እየሞላሁ ነው ማለት ነው። gmail.com። እዚህ ጋር አሁን ቀጥታ የምቀይረው ኢሜይሌ፣ አሁን ኢሜይሌ ተቀየረ። ከላይ የነበረው ኢሜል እዚህ ጋር ተቀየረ ማለት ነው። Save ከሆነ خلاص ተቀየረ ማለት ነው። እዚህ ጋር save ታደርጉታላችሁ። በቀጥታ እዚህ ጋር message ይመጣላችኋል። ይህን ስትቀይሩት በቀጥታ message ይመጣላችኋል። ሌላ ሰውም ተቀየረባችሁ እንደዚሁ message እናንተ ጋር ይመጣል ማለት ነው። ይሄ አሁን ተቀየረ ማለት ነው። ኢሜይሌን ቀይሬያለሁኝ። አሁን ደግሞ password ኤን እቀይራለሁ ማለት ነው። ኢንሻአላህ ኢሜይሌ ተቀይሯል። አሁን already። አሁን ደግሞ password ኤን ነው የምቀይረው። እሺ አሁን ኢሜይሌን ቀይሬያለሁ። እዚህ ጋር last password change የሚለውን ነው ማለት ነው። ወደኋላ መለስ ብዬ ላሳያችሁ፣ የገባሁበት ላታዩት ስለምትችሉ። እዚህ ጋር አሁን ኢሜይልን ቀይሬያለሁ። Already ከላይ የነበረውን እዚህ ጋር ኢሜይሉን እንዴት አድርጌ እንደገባው ያያችሁት ይመስለኛል። አሁን ደግሞ እዚህ ጋር ነው የምትገቡት። ከታች password የሚል አለ። እዚህ ጋር ምን ይላል? Last change March፣ ያኔ የቀየርኩበትን ጊዜ ነው የሚያሳየኝ ማለት ነው። እና እሱኑ ተጭናችሁ መቀየር ትችላላችሁ ማለት ነው። እዚህ ጋር okay ትሉታላችሁ። ከዛ በኋላ እዚህ ጋር የሚያሳየው አሁን የመጀመሪያውን ኢሜይሌን ነው፣ password ኤን ነው። የመጀመሪያው password ኤን ነው። አሁን ይሄንን እቀይራለሁ ማለት ነው ኢንሻአላህ። እዚህ ጋር enter your password ነው የሚለው። እሺ ይሄ የመጀመሪያው ስለሆነ ለመቀየር ስለሆነ okay እለዋለሁኝ፣ እገባለሁኝ። ከዛ አዲስ የምታስገቡትን password ነው የሚጠይቀው። አዲስ ማስገባት የምትፈልጉትን password ማለት ነው ኢንሻአላህ። እዚህ ጋር የላይኛው ላይ የምታስገቡትን ሌላ ጊዜ የምታውቁት መሆን አለበት፣ ሊጠፋችሁ የማይችል ማለት ነው። አሁን እናስገባለሁ ይሄም ማለት ነው ኢንሻአላህ። እሺ አስገባሁኝ። ይሄንን ነው እዚሁ ደግመዋለሁ ማለት ነው። እሺ በዚህ መልኩ እናስገባለን። ከላይኛው የላይኛውና የታችኛው ተመሳሳይ መሆን አለበት ማለት ነው። አሁን እንደዚህ ጋር confirm በል እያለኝ ነው፣ save አድርግ እያለኝ ነው። ተቀየረ ማለት ነው። አሁን የመጀመሪያ የነበረው password ኤም ኢሜይሌም already ተጠናቆ ተቀይሯል ማለት ነው። በዚህ መልኩ password ኣችሁንም ኢሜይላችሁንም ትቀይራላችሁ። ያ የያዘው ሰው የእናንተን password እና ኢሜይል የያዘ ሰው ልግባ ቢል መልሶ መግባት አይችልም ማለት ነው። እና በዚህ መልኩ መቀየር እንደሚቻል ማወቅ ትችላላችሁ። መጀመሪያ ትገባላችሁ። ከገባችሁ በኋላ እዚህ ጋር recovery email address የሚል አለ። እሱን ተጭናችሁ ኢሜይላችሁን ትቀይራላችሁ። ከታች ትወርዳላችሁ። እዚህ ጋር password last changed የሚለው እዚህ ጋር አለ። እኔ አሁን የቀየርኩበት 40 ከ4 ደቂቃ ይላል። አሁን የቀየርኩበት ነው። የመጀመሪያ የከፈታችሁበትን ያሳያል ማለት ነው። በዚህ መልኩ ማወቅ ትችላላችሁ። ብዙ ነገር ማወቅ ትችላላችሁ ኢንሻአላህ። ሌላም ማወቅ የምትፈልጉት ካለ፣ ለምሳሌ የጠፋባችሁን password እንዴት አድርጋችሁ ማወቅ ትችላላችሁ የሚለውን ያንን ማወቅ ከፈለጋችሁ comment ላይ ጻፉልኝ። ከዚህ ቀጥሌ ላቀርብላችሁ እችላለሁኝ። እንደገና አዲስ ቁጥር ማስገባት ከፈለጋችሁ ያም የሚቻል ነገር ነው። ያንንም ልሰራላችሁ እችላለሁ ኢንሻአላህ። በዚህ መልኩ እየሰራን እየተጋገዝን ማደግ እንችላለን። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድ YouTube channel ተከታዮች፣ አሁን ደግሞ ደግሜ የሚያሳያችሁ መጀመሪያ ላይ አይታችሁታል። የሌላ ሰው password ማለት የኔን password ሌላ ሰው ወይም ሌላ ስልክ ላይ እጠቀምበት ስለነበረ ያሳየንን የጥያቄ ምልክትና ያኔ የቀስት ምልክቱን አይታችኋል። ቃል አጋኖ በቃል አጋኖ አድርጎ በቀይ ነበር። አሁን ደግሞ ተመልሼ ልግባና እንዴት አድርጎ እንደሚያገኘው እናያለን ማለት ነው። ምክንያቱም መሆን ያለበት በዚህ አይነት መልኩ ነው። ከተቀየረ ሌላ ሰው የለም ማለት ነው። በዛ password ሌላ ሰው መጠቀም አይችልም፣ ይስተካከላል ማለት ነው። እና ስለዚህም እንዴት አድርጋችሁ ያንን መልሳችሁ ማየት እንደምትችሉ መልሼ ገብቼ ላሳያችሁ ማለት ነው። ግር ያላችሁም ካለ password እንዴት እንደምትቀይሩ እዛው ገብቼ አሳያችኋለሁ። ከዛ በኋላ የመጀመሪያውንም ይሄንኛውንም ቪዲዮ በማየት ትቀይሩታላችሁ፣ ተረዱታላችሁ ብዬ አስባለሁ ማለት ነው። መልሼ ልግባ። አሁን እንደምታዩት እዚህ ጋ ነው የመጀመሪያ የገባሁበት እዚህ ጋ ነው። ልመለስ ወደኋላ። እንትናችሁን ትጫናላችሁ profile ኣችሁን። ከዛ በቀጥታ ትገባላችሁ እዚህ ጋር ከታች ወደ ላይ ቆጥራችሁ ወይም ደግሞ መስመር ካለበት ጋር your data የሚለው ማለት ነው። Your data in YouTube የሚለው እሱን ትጫናላችሁ። ከዛ እንደዚህ ይመጣላችኋል። ወደ ታች ሳብ ሳብ አድርጋችሁ የመጨረሻ ያለውን ትጫናላችሁ ማለት ነው። ሌላ ቦታ አትሄዱም፣ ወደዛ ምናምን አትሄዱም። እናንተ ቀጥታ አንድ ጊዜ ያለውን ትጫናላችሁ ማለት ነው። ከዛ ቅድም እዚህ ጋር የመጀመሪያው ቪዲዮ ላይ አይታችሁት ከሆነ እዚህ ጋር ይሄ የቁልፍ ምልክቱ right አልነበረም፣ ምክንያቱም ሌላ ሰው ይጠቀምበት ነበር። እዚህ ጋር ምን ይላል ግን አሁን "We keep your account protected" ይላል። እዚህ ጋር እየተጠበቀ ነው፣ ሌላ ሰው ማንም ሰው አይጠቀምበትም። በዚህ ጋር ቁልፍ ነው በቃ እያለ ነው ማለት ነው። ምክንያቱም ስለቀየርኩት ሌላ ቦታ ቢኖር እንኳ ስለሚወጣ ነው ማለት ነው። እና ይሄ እንደዚህ ይላል። እዚህ ጋር ያለው እኔ ስለቀየርኩት የመጀመሪያው ቪዲዮ ላይ ስላያችሁት በዛ መሰረት በትክክል ቀይሬዋለሁ። ምንም ነገር አያሰጋም ለማለት ነው። አሁን እንዴት ነው አሁን እንደገና መልሰን ለመቀየር ብንፈልግ ወይም ደግሞ የመጀመሪያው ግልጽ ላልሆነላችሁ መልሼ እዚህ ጋር እንደምታዩት እዚህ ጋር ነው። ሳብ ታደርጉና እዚህ ጋር security የምትላለች፣ እዚህ ጋር security የምትላለች እሷን ብቻ ነው የምንጫነው አንድ ጊዜ ማለት ነው። እሷን ከተጫናት በኋላ እንደዚህ ሲመጣላችሁ እዚህ ጋር አሁን password ን የቀየርኩበት ቀን ይናገራል። እዚህ ጋር password changed ይላል፣ ቀይርሃል ለማለት ነው። ቀይር ያለሁኝ። አሁን ደግሞ እዚህ ጋር ስልክ ያለው ምንድን ነው? እዚህ ጋር Huawei Y7 Prime ብቻ ነው። ሌላ ስልክ የለም። እዚህ ጋር እንደምታየው ምንም ሌላ አይነት ስልክ የለም ማለት ነው። ምክንያቱም ስለቀየርኩኝ እሱ ብቻ ነው የሚታየው። እዚህ ጋር ወታች ወርዳችሁን ብታዩት እሱ ብቻ ነው ያለው ማለት ነው። አያሰጋም፣ ግልጽ ነው ማለት ነው። የቀየርኩት ኢሜይልም እዚህ ጋር ቁጭ አድርጎልኛል ማለት ነው። ቁጭ አድርጎልኛል እዚህ ጋር። Password ኤንም መቀየር ከፈለግኩ እንደገና ቀይራለሁ እንጂ ምንም አያሰጋም ማለት ነው። በዚህ መልኩ ስትቀይሩት እንደዚህ ብሎ ይመጣላችኋል ማለት ነው። ኢንሻአላህ ግልጽ የሆነላችሁ ይመስለኛል። ቁጥሩን እንዴት አድርጋችሁ add እንደምታደርጉ መጀመሪያው ላይ ያሳየኋችሁ አይመስለኝም። እናም በዚህ ቪዲዮ አሳያችኋለሁ ማለት ነው። አዲስ ቁጥር ቁጥራችሁን ለመቀየር ወይም ደግሞ አዲስ ቁጥር ለማስገባት ካሰባችሁ ይሄን ትጫኑትና እዚህ ጋር ማስገባት ትችላላችሁ ማለት ነው። እዚህ ጋር ቁጥሮችን ለማስገባት የመጀመሪያ لازم password ኣችሁን ታስገባላችሁ። ከዛ በኋላ ቁጥሩን ታስገባላችሁ ማለት ነው። በጣም ቀላል ነው። Password ኣችሁን ከዛ ቁጥሩ ማለት ነው። ምንም የሚያስቸግር ነገር የለውም። አስገብቼ ማሳየት ትችላለሁ ማለት ነው። ኢንሻአላህ Okay፣ የኔ password ኡ እንዳለ ነበር፣ ማውጣት አልነበረብኝም። እናንተ password ንም ታስገባላችሁ። Recovery email፣ change password፣ የተቀየረው password ነው ይሄ already ተቀይሯል ነው የሚለው እዚህ ጋር ነው ማለት ነው። ቁጥር የምታስገቡት እዚህ ጋር ነው የሚታያችሁ ከሆነ እዚህ ጋር recovery phone የሚለው ማለት ነው። እሱን ትነካላችሁ አንድ ጊዜ። እሱን ከነካችሁ በኋላ password ኣችሁን ያመጣላችኋል። ካላመጣ ከጠየቃችሁ ካስገባላችሁ፣ ይሄ ግን የኔ password ነው። Okay እለዋለሁ ቀጥታ ማለት ነው። Okay፣ እዚህ ጋር ስለቀየርኩት አስገባ እያለኝ ነው፣ ላስገባ ማለት ነው ኢንሻአላህ።
እሺ፣ በዚህ መልኩ አስገባለሁ ማለት ነው። ጠፋኝ። እሺ፣ እንደዚህ ነው ያስገባሁት። ትንሽ Okay። አሁን እንደዚህ ገባ። እናንተ ምንድን ነው የምታደርጉት? እዚህ ጋር አሁን አዲሱን ቁጥራችሁ ማስገባት ነው። ማስገባት የምትፈልጉትን ቁጥር እዚህ ጋር የት ሀገር ነው፣ የኢትዮጵያ ነው፣ የሳዑዲ ነው፣ የፈለጋችሁትን ሀገር ቁጥር ማስገባት ትችላላችሁ ማለት ነው። ቁጥር ያለ ቁጥር ከከፈታችሁ በተለይ ማስገባት ትችላላችሁ። በጣም ቀላል ነው። ለምሳሌ የኢትዮጵያ ቁጥር ማስገባት ከፈለጋችሁ ዋና አካውንታችሁ ከሆነ ቁጥሩ ይጠፋብናል ብላችሁ የምታስቡ ከሆነ የኢትዮጵያ የቤተሰብ ቁጥር ሊሆን ይችላል፣ የራሳችሁ ቁጥር ሊሆን ይችላል። እዚህ ጋር ባንዲራው መምረጥ ትችላላችሁ። እኔ አሁን የሳዑዲ ማስገባ ብል እዚህ ጋር ይህን እመርጣለሁ። ከዛ በኋላ ቁጥሬን አስገባለሁ ማለት ነው። ከዛ በኋላ ይህን ካስገባችሁት በኋላ ሁልጊዜም ይመጣላችሁ በቁጥራችሁ ነው። Password ኣችሁ፣ ኢሜላችሁ ለመቀየር ብትፈልጉ በቁጥራችሁ ይመጣላችኋል፣ በ email address ኣችሁም ይመጣላችኋል ማለት ነው። እና በዚህ መልኩ ይሄን ለምሳሌ እኔ ልቀይረው ማለት ነው። እሺ፣ እንደዚህ ቀይረዋለሁኝ። እሺ፣ እዚህ ጋር ኮድ ይመጣልኛል። ኮድ لازم ያስፈልጋል፣ ይመጣልኛል። ኮድ እዚሁ ጀዋሌ ላይ ስላለ ይመጣልኛል። እዚህ ጋር እንደምታዩት ከላይ የመጣው ቁጥር ይህንን ኮፒ አድርጋችሁ ማስገባት ትችላላችሁ ማለት ነው። እንደዚህ እንደምታዩት خلاص አሁን already ከፈተ ማለት ነው። በዚህ ቁጥሬ ከፈትኩ ማለት ነው። ሌላ ሰው ማንም ሰው መክፈት አይችልም። በዚህ ነው message የሚመጣልኝ። እንደዛ አድርጋችሁ ቁጥራችሁን መቀየር ትችላላችሁ። ኢሜይላችሁን መቀየር ትችላላችሁ። Password ኣችሁን የፈለጋችሁትን ማስተካከል ትችላላችሁ። ቪዲዮ ከተመቻችሁ የደወል ምልክቱን በመጫን ደምሩኝና ቪዲዮ እስከ ከእኔ ከአሁን በኋላ የምሰራው ቪዲዮ ይመጣላችኋል። ቪዲዮን like አድርጉ፣ comment ስጡኝ። ኢንሻአላህ ቀጣይ የምትፈልጉትን ነገር ልሰራላችሁ እችላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።